ትግዝ ያለው ለዛ ይችን ነገር ሰምቶ ይሆን እንዴ? ቤተሰብ እንዴት ናችሁ? ደህና ናቸው ወይ? Like፣ share፣ subscribe ለሁሉም ይድረስ ማለት ነው። እንግዲህ ይቺ ደግሞ ይኸው እያለቃቀሰች ቢንዬ ፖስቷት አብርሃም ፈልጌ ነው ተረዱኝ፣ ሰውነት ያለቀ እያለች ነው። ቡታጅራ ላይ ግን አንድ ወንድ ብቻ ነው እንዴ የተገረዘው? ሌላ ወንድ የለም? እነ አቤላ፣ እነ ቢኒ፣ እነ ምናምን ወንዶች አይደላችሁም እንዴ? እንዴ እንዴት ነው አንድ ባለ ትዳር ላይ? እኔ የቡታጅራ ሴቶች ክብር የላችሁም እንዴ? አትከበሩም እንዴ? ምንድን ነው ሴት ልጅ በአደባባይ ላይ ወጥታ ይሄንን ያህል ወንድ ልጅን አፈቀርኩ የምትለው? ወይ አብርሃም ይኸው ቻይና ሀገር ሄደዋል። እንግዲህ ሌላ ደግሞ አዲስ ነገር መጣለት። ዛሬ እንደዚች ሆኖ ይችን ነገር ሰምቶ ውይ ኢትዮጵያ ሆኜ ብሆን መልስ ሰጣለሁ ብሎ ይሆን ወይስ እንዴት ነው? እኔ በጣም ገርሞኛል። የአብርሃም ፍቅረኛ እንግዲህ መታለች። የዛሬ አመት ምናምን አይተናት ነበር በቪዲዮ እና ይኸው ፍቅረኛ ነው እያለ መታለች። ጉድ! ሄኖክ ድንቁ፣ ሁለተኛ ሄኖክ ድንቁ አስመዝግቡልን ማለት ነው። እና ሩትዬ፣ ሩቲ ደግሞ እውነቴን የምላችሁ በጣም በጣም ዛሬ በሰራችሁ ቪዲዮ ላይ እንግዲህ ብዙ ልጆች ሩታዬ በቻናልሽ ፏ ብለሽ ነይልን እስኪ ለወዳጆችሽ ክብር ይኑርሽ፣ ደህና ቀሚስ ለብሰሽ ነይ። ይሄ የለበሰችው ልብስ ምንድን ነው? ምን ነው እናንተ ኢትዮጵያ አልኖርንም አላችሁ? እኔ አንዳንድ commentator ኦች በጣም ትገርሙኛላችሁ። ሩታ ይሄን ልበሽ፣ ይሄንን እንደዚህ አድርጊ፣ ይሄንን ላኩላታ፣ ላኩላት፣ ላኩላት። ኢትዮጵያ ላይ ኑሮ ውድ እንደሆነ አታውቁም እንዴ? አንድ ልብስ ለመግዛት ስንት እንደሆነ ታውቃላችሁ? ግን እራሳችሁ ማድረግ የማትችሉትን በሰው ላይ የምትፈርዱትስ ደግሞ ሩታ እየለበሰች ነው። ከዚህ በላይ ምን ትልበስላችሁ? በጣም ይደብራል። Shame ነው። እንዴት በቃ ልብስ ልብስ ጠዋት ማታ comment ምኮሚቱላ ደህና ልብስ ልበሽ። እያረ በጣም ነው የሚደብረው ወላሂ። ከዚህ በላይ ምን ትልበስላችሁ? እኔ በጣም እያፈርኩ ነው በዚህ ጉዳይ ማለት ነው እንዴ። አረ ነውር ነው። እና ይቺ ደግሞ ከዚህ ልጅ ጋር እንግዲህ አብረው ሲሰሩ አይተን ነበርና ከእሱ ጋር በፍቅር ነበር የምትተያዩት ምናምን ስትል ሩትዬ ደግሞ ምን አለች? የኔ ጀግና፣ የኔ ነብር፣ እኔ ባልተቤቴን ወደ ነበረበት ለመመለስ እንጂ እኔ ከሱ ፍቅር ይዞኝ አይደለም አለች። ትክክል እኮ ናት። እንዴ ደግሞ ሩታ ይሄ ነፍሰ ጡር ሆና እንደዚህ አድርጋችሁ ስትጠይቁ እንኳን ትንሽ አታፍሩም እንዴ? በቃ ሌላ idea የላችሁም? ከባልና ከሚስት ውጭ ሌላ ቪዲዮ መስራት አትችሉም? እንደው ሩታ የኔ ነብር አመላለሷ ቤተሰብዬ በጣም ነው ደስ ያለኝ። ጭራሽ ደግሞ በዚህ መጣችሁባት። ምንድን ነው ዘንድሮ የምናየው? እንደ አንድ ትምህርት እንኳን ያለው ነገር፣ አስተማሪ ያለው ነገር እንኳን የሚለቅ YouTuber ይጥፋ። በጣም ነው የሚደብረው፣ በጣም ነው የሚያሳዝነው። እና አብርሃም ደግሞ ባለበት ሀገር ሌላ ፍቅረኛ ደግሞ ተከስታለች። ጉድ! አድርሱልኝ፣ አድርሱልኝ።